እርግብ ተምቹ በቤተሰቦቿ ፊት እንግዲህ አዋርዷታል። በቀደም ስታመሽ አምሽታ ስትመጣ እናቷ ስትጠይቃት እንግዲህ ጓደኛ አለሽ ወይም ፍቅረኛ አለሽ እንዴ ብላት አዋለኝ ብላት ነበርና እናቷ ወይዘሮ ሜላት ደግሞ አስታውቂኝ ብላት ነበርና በቃ ተዋወቅ ሄደክ ቤተሰቦች እንደዚህ ብለውኛል ብላ እሱንም ቀጥረው ነበር። እቤት እንደሚመጣ እንግዲህ እሺ ብሏት ነበር ማለት ነው። ከዚያም የተነሳ ወይዘሮ ሜላት ወይም ደግሞ እናቷ ቤት ውስጥ ዝግጅት እንዲያደርጉና እንግዲህ ፍቅረኛዋን ይዛ መታ ስታስታውቃቸው ዝግጅት እንዲያደርጉ ነግራቸው ነበር ማለት ነው። ከዚያ በኋላ እንግዲህ የተፈጠረው ምንድን ነው? ተምቹ ቤት እንደማይሄድ እንግዲህ ለአጎቱም እየነገረው ነበር። ነገር ግን እንግዲህ ወታ ልትቀበለው ስትደርግብ ስልኩን ዘግቶ ጠፍቷታል ማለት ነው። በጣም ተናዳ እንግዲህ እናቱ ቤት ውስጥ እንግዲህ ተዘጋጅታ በምጠብቅባት ሰዓት እንግዲህ ተምቹ ሲጠፋት እያለቀሰች መታ ገብታ እንግዲህ በጣም በሀዘን ተጎድታለች ማለት ነው። ተምቹ እንግዲህ እንደዛ አድርጎ የእርግብን ደስታ አበላሽቶባታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ባለፈው ቤተሰቦቿ ወይም ደግሞ ወይዘሮ ሜላት እንግዲህ አስታውቂኝ ይዘሽ መተሽ ብላት ነበር ማለት ነው እርግብን። ከዛም የተነሳ በጣም ተደስታ ለተምቹ ስነግረው ተምቹ ቅር ቢለውም ነገር ግን አጎቱ የተምቹ አጎት እንግዲህ በጣም ይሄን ነገር ፈልጎ ነበር። ምክንያቱም አንድ የእርግብን ሕይወት ታሪክ ለማወቅ እየቀረብን ነው እና ይሄን ነገር ተጠቀምበት ብሎ ነበር። እሱም ቢብልም እንግዲህ አጎቱ ሀይሎበት ተስማምቶ ነበር። ሁለተኛ ጆሮም እንግዲህ የሀናን ሀቅ ለማስወጣት መጽዋት አደርጋለሁ ብሎ ነው እንዱ የቀረው ማለት ነው። አባቱ ሜዲካል ውስጥ ተምቹ ማለት ነው። ከዚያም እንግዲህ ብዙ ተመካክረው ሄዶ እንዲተዋወቃቸው ከተደረገ በኋላ የቀጠረው ቀን እንግዲህ ተምቹ በጣም ፈርቶና በእውነተኛ ማንነቱ እንዳልቀረባትና እሷን እንግዲህ እንዴት የእሷን ህይወት አበላሻለሁ ብሎ እንግዲህ ከሀና ህይወት አስበልጦ ይሄ እርግብን ህይወት እንግዲህ አሳዝኖት የቀጠሮ ዕለት ወይም ደግሞ መታወቅ የሚችልበትን ቀን አፍርሶታል ማለት ነው። በዛ የተነሳ እንግዲህ ያው እናቲቱ ቤት ውስጥ ድብቅን ስትል እንግዲህ ዝግጅቱን ስታዘጋጅ እንዲሁም ደግሞ ሰላምን ከውጭ ስትመጣ እስኪ ነይ አግዢ ስራ እንግዲህ አለብን ዛሬ እንግዲህ በጣም ደስ የሚል ነገር ነው ለዚህ አበቃን እያለች ምንድነው የተፈጠረው ነገር ስትላት እህትሽ ልታገባ ነው ስትላት እህቴ ማን እህቴ ማለት ልጅሽ ናት እያለች ከዚያም እንግዲህ ልጅነቱ ያልተረጋገጠ እንዴት እርግብ ልታገባ እያለቻት ነበር ማለት ነው። እዚሁ መሀል እንግዲህ ሰላምና ወይዘሮ ሜላት እንደዛ ሲባባሉ እኔ እንጃ እንዴት እርግብ ታገባለች ምናምን እያለች እንግዲህ ሰላም ስትል እንዳንቺ ቆመ ቀር አይደለች ምናምን ብላ በጣም መጥፎ ንግግር ነው የተናገረቻት ወይዘሮ ሜላት ማለት ነው። እንዴት ከአንድ እናት ይሄ ይወጣል? ይሄ ንግግር ከአንድ እናት አይወጣም ማለት ነው። ማለቴ እናት ለልጇ ልጇ መጥፎ ብትሆን ባል እንኳ ባይመጣላት በሆነ ነገር ጎደሎ ቢኖራት እንኳ የልጇ ጥፋት የልጇ መጥፎነት መጥፎ አይመስላትም። እናት እናት ናት ማለት ልጇ ባታምር ልጇ የሆነ ችግር ቢኖርባት እንደ ሌላው ሰው የልጇን ችግር ነጥራ እንደዛ አትናገርም እና ልጇን ልብ የሚሰብር ነገር እናት አትናገርም። እኛ ለወላጆቻችን ምንም መጥፎ ብንሆን ምንም የምናስመሰግን ወይም ደግሞ ብንሆንም ለሌላው እንሆን እንጂ ለቤተሰቦቻችን ግን እንደ ወርቅ ነው ማለት የተሟላን ሁሉ ነገር ያማረ ነው የሚመስላቸው ዋና ወይዘሮ ሜላት ምነካሽ ማለት ነው እንዴ? ይችን የመሰለች እንደው ቆንጅዬ ማለት ነው ሰላምዬ እንዴት ቆሞ ቀረት ይብናለሽ ማለት ነው። እኔ ለራሱ ከፍቶኛል። ሰላምዬ ዝም በያት ነው እንግዲህ ወይዘሮ ሜላት እና የምላስ ምንድን ነው የሚባለው ነው እንግዲህ በጣም ደነገጠች። እንደዛ እኔ አንቺን ቆሞ ቀራርሽኝ እንደ ሌሎችም በቀደም ባዩሽ ስተሰመቼ ነበር እንዴ በጣም ተናድጄ ነበርና።
ከዚያም እንግዲህ ይቅርታ ብላ እንግዲህ ተጸጸተች ማለት ነው። አንዳንድ ጊዜ በስሜት ስንናገር አናውቀውም። ወይዘሮ ሜላት ተጸጸተች ማለት ነው። ቆሞ ቀር ስትላት እንግዲህ እንትናን ሰላምዬን ማለት ነው። ከዚያም እንግዲህ ሰላም ማኩርፋ ነበር። ነገር ግን የእናቷ ይቅርታ አደረገችላት፣ ለመነቻት ማለት ነው። ስራ ማገዘቻት። ስራ እያገዘቻት እያለ እንግዲህ ድንገት እርግብ መጣች ማለት ነው። እርግብ እንግዲህ ከተምቹ ጋር እንግዲህ ዘናፍታ እያለች ትገባለች። ስለእኛም እየጠበቅናት እያለን እንደው ብቻዋን እንደው እየሮጠች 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 እንደው ገባችና እንደው ለቅሶ ለቀቀችው ማለት ነው። እኔ ራሱ እንዴት ደነገጥኩኝ። ኧረ ምነው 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 እንደው ወይኔ ጉዴ! እና እንግዲህ ሰላምም ሳቋን ለቀቀችው። ወይዘሮ ሜላትም ቁጭ አለች እና ደነገጠች ማለት ነው። ከዚያ በኋላ እንግዲህ ሰላምዬ ቀረብ ብትላትም አላስቀረበቻትም። ሰላምዬ ጠይቀቻት ምን የምትጠይቂኛለሽ? ራስሽ ልታገባ ነው አልሽ፣ ራስሽ ደግሞ ወይ ደረሰ ባልየው ብለሽ ትጠይቂኛለሽ እያለች ሰላምዬ አሳቀች ማለት ነው። እና እንግዲህ ሀንዬዎችም መጣች፣ ሀኒም ስራ ልታግዛቸው መጣች። ከዚያ በኋላ እንግዲህ አይ ሀኒቾ እንደው እኮ ልቧ ነጭ ነው በእውነት ሀኒቾ ማለት ነው። ሰላም እንግዲህ እየሳቀች እርግብ ባልቀረ እንደዚህ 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 ሆነናል እያለች ስትቀስቅ፣ ሰላምዬ በሰው ሀዘን እኮ አይሳቅም ነውር ነው አለቻት ማለት ነው። ጨዋ ጨዋ ያሳደገሽ ሀንዬ ቁርጥ አልኩልሽ እና ምንም ቢበድሏት ምንም ብትጎዳም ለሰው ልጅ መጥፎ የማታስብ ሀኒቾን አየሁ ተምላሷን ከመጥፎ ነገር የማይወጣ ማለት ነው። ሀይቅን እንደ ሀኒቾ ያለ ልብ ይስጠን። እና እስ እንግዲህ ብዙ በራሷ ታሪክ ነው እንደዚህ የምትሆንባት እና ክፉ ቃል እንኳ አልወጣትም። በሰው ሀዘን አይሳቅም ነው ያለች ሰላምዬ ማለት ነው። ሀኒቾም እንግዲህ ገብታ ልታዋራ ስትል እንዳለ እብድ በቃ እንደ እብደት አድርጓታል ማለት ነው። ያው በአእምሮ ቀን ብጠይቃትም በጣም ስለተናደደች ስሜታዊ ስለሆነች አስወጣቻት። ሰላምንም እንደዚሁ ደግሞ እምቢ አለች። እንግዲህ እንናናግራት ቢፈልጉም በጣም ስሜታዊ ሆናለች። ያው ነገሩ ያሳፍራል። ምክንያቱም አንድ ይወደናል ያልነው ሰው በቤተሰብ ፊት ቀጥሮ መቅረብ በጣም ከባድ ነው፣ በባህላችን ራሱ ማለት ነው። ከዚያ በኋላ እንግዲህ ላይ ላይ ወይዘሮ ሜላት ከሰላም ጋር እንደተኙ መታ እንግዲህ ሰላምን ቀስቅሳ ከእሷ ጋር ተኛ ሞከረች። ሰላም ደግሞ አይሆንም ብትል ተንሺ ብላ አስገደደቻት። በጣም ሰላም እየከፋን ነው ማለት ምክንያቱም እርግብን እያስበለጠችባት እና ከዚያ በኋላ እንግዲህ ምንድን ነው የተፈጠረው? ላይ ስልክ እየደወለ እሱ ነው የሚደውለው ስትላት እና አዎ እናቴ ግን አላነሳለትም እያቸ ነበር። ችግር የለውም ቸግሮት ይሆናል እኮ የሰው ችግር እኮ ድንገት ይመጣ። ስለዚህ አንሺና አዋሪው ችግር የለውም ብላ ባበለቻት። እሺ በቃ እደውልለታለሁ ብላ አለቻት ማለት ነው። አሴር እንግዲህ አሴርና አግኝቶት አልሄድኩም ቀረው ፈራው ሲለው በቃ አሴርና ተምቹ በጣም ተጣሉ። ጓደኝነታችን የዚህን ያክል ነው፣ እሞትልሃለሁ እሞትልሃለሁ የምንባባለው የዚህን ያክል ነው ወይ? እኔ ግን እንደ ጓደኛ አመኔህ ነበር፣ በጣም ነበር የምወደው ከዴ ማለት ነው ከሀንቾ እርግብን አስበለጠ ማለት ነው እያለ በጣም አሴርም እንግዲህ ስለ ጓደኛው በጣም እንደሚወደው እና እንደሚያምነው ነበር እስከዛሬ የሚያውቀው። ግን አሁን ዛሬ ላይ በጣም እያስመሰለ እንደኖረ ተሰማ ማለት ነው። ከዛም ተነሳ እንግዲህ በዛ ተናዶ ሲጋራ እያጨሰ ሀኒቾ መታ ድንገት እንግዲህ አሴር ጋር እየተጣሉ ነበር። እንደ እንደዚህ የምትሰራው ምን ያክል ከባድ ችግር ትገባ ነው እንዴት ብላ በጣም ተቆጥታበት ነበር። ሀኒቾም ከተጣሉ በዛ የተነሳ እንግዲህ ይቅርታም ቢለው ምንም ቢለው አልታረቁም። በጣም ተናዶበታል። ተምቹም ይቅርታ ቢለው ማለት ነው። እዚህ ጋር ተምቹ አጥፍቷል። ቃል የገባውን ነገር ማስተካከል ነበረበት ማለት ነው። ከዚያ መሀል እንግዲህ ያው ሰላም መታሰርን ስታናገረው በቃ በጣም ስሜታዊ ነበር የሆነው። ከዛም የተረፈ እንግዲህ እንትና ሰላምና ወይዘሮ ሜላት አንድ ላይ እንደሆኑ በቃ በጣም ተጎድታለች እርግብ እያለች ነበርና ምንድን ወንድ ብርቅ ነው እንዲያቸ ነበር። እንደዛ አይባልም ያ ሳይሆን በጣም ተጎድታለች እና በቃ የሆነ ነገር የሚከሳን ነገር እያሰብኩ ነው ስታ ምን አሰብሽ ደግሞ አለቻት። ለእናንተ ያደረግኩትን ነገር ማድረግ ፈልጊያለሁ ስትላት ያ እንግዲህ መሬት በማነው ቤት በስማቸው እንዳለ ነበር ታውቀው። ለእሷም ደግሞ አንድ ቤት መግዛት ፈልጊያለሁኝ የሚያረጋጋን ነገር ነበር ያልቻት። ይህች ግን ልጅነቷን 100% አንቺ ተቀብለሽ ሆኖ ማለት ነው እያለች ሰላም ስትላት በጣም ተናደደች። መቼ ነው የምትቀቡት የእሷን ልጅነት የምታምኑት እያለች ታጣሉ ማለት ነው። በቃ ገንዘቡ ያንቺ ነው እንደፈለግሽ አድርጊ ብላ ሰላም ጥላት ተነሳይ ማለት ነው። እንግዲህ ሱቁ ተከፈተ። ሁለተኛ ደግሞ ቤት ሊገዛላት ነው እርግብ ማለት ነው። ቀወጠችው እንግዲህ ባዩሽን ደግሞ እስከሆነ አውቃ እንግዲህ እያሸቻት ነው። ይቅርታ በራሷ ጥፋት ይቅርታ ልጠይቅ ይቅርታዋንም በመጠየቅ ደግሞ ስልክ እያነሳችላት አይደለም። ግን አስመሳይ ሰዎች እንዴት ይችሉበታል? በእውነት ወይ ከባድ ናቸው አስመሳይ ሰዎች ማለት ነው። ያህንየን ሀቅ እንደው ፈጣሪ ያውጣላት። አንቹ የኔ ወርቅ ማን የኔ ታማኝ የኔ መልካም፣ በእውነት መልካም ልጅ ናት። ሄዳ ራሱ ሱቁ ድረስ እያዋራቻት ስታለቅስ እቅፍ አድርጋ እያስተዛዘነቻት ነበር ማለት ነው። እንደው የሀንቾ ጸባይ እኮ ግን በእውነት በጣም ከባድ ነው። መልካም ልብ ያላት ልጅ ናት ሀንቾ ማለት ነው።